ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት ብያችኋለሁ። ይኸውላችሁ እንግዲህ እኛ ለ YouTube PIN እንዲልክልኝ የከፈትኩት ፖስታ ሳጥን ነው። በዛ አጋጣሚ በርበሬ ቸግሮኝ ነበረ። በርበሬ ቸግሮኝ ነበረ። በርበሬ ስለቸገረኝ፣ ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ ዛሬም በሌላ ቪዲዮ መለስ ብዬ መጥቻለሁ። ዛሬ እንኳን የመጣሁትኝ የራሴ የሆነ ነገር ነው። በስራችሁ ስኬታማ ሁኑ። መልካም መልካም ነገር የምታገኙበት ይሁንላችሁ። የማታ እንጀራ ይስጣችሁ በማለት ዛሬም ማለት ነው ለየት ባለ ቪዲዮ መጥቻለሁ። ዛሬ የመጣሁትኝ ደግሞ ፖስታ ቤት እቃ ተልኮልኝ ነበረ። መክፈት እኔ እነሱ ከዚህ ጋር ትንሽ ከፈት ብሏል፣ በደንብ አልታሸገም። የመታሸግ ጉድለት አለው። በጣም ተጎሰቋቁሏል ማለት ነው። ካርቶኑ ምኑ በጣም እንትን ብሏል። እቃችንም ትንሽ ስለሆነች ነው መሰለኝ። እና እኔ ዛሬ ማለት ነው የመጣሁትኝ እኔ ያወጣሁትኝ እዛ ፖስታ ሳጥን ያወጣሁት ለ YouTube PIN እንዲልክልኝ ነው። ልኮልኛልም እግዚአብሔር ይመስገን ማለት ነው። እና አሁን ግን ማለት ነው በርበሬ በጣም ቸግሮኝ ነበረ። በርበሬ በጣም በጣም ከሚባለው በላይ ቸግሮኝ ነበረ። ለኪዳነ ምሕረት ጾም መግቢያ ማለት ነው ዶሮ የምሰራበት ገዝቼ ነው በኪሎ የተጠቀምኩትኝ። እና ለሙከራ ለምን አንልክልሽም በፖስታ ቤት እንደሆነ ካወጣሁት 4 ወር ሆኖኛል። አሁን ከፍያለሁ። ስንት እንደከፈልኩ አላውቅም። እዚህ ጋር ብዙ ወደ 2700 ብር አጠቃላይ ማለት ነው። ወደ ምን ይሄ ሁላ የተከፈለ ይሁን አላውቅም። ብቻ እኔ ስንት እንደከፈለች ልጄ ፍጹም አልጠየኳትም። እዚህ ግን በጣም በርካሽ ነው የከፈልነው። 35 ብር ነው የከፈልነው። በርበሬና ሽሮ ነው የተላከልኝ። ሌላ ነገር የለውም ይመስለኛል። እኔ አላየሁትም፣ አልከፈትኩትም። ለምን እኔ ነኝ የተቀበልኩትኝ። የለችም ሴትዬ፣ ምን እንዳለው ምን እንደሆነ እሷ እያለች ቢከፈት ጥሩ ነው። ግን ሆኖም ከዚህ ጋር የሆነ እንደ ላላ ነገር አለው፣ እንትን ብሏል ማለት ነው። ተከፋፍቷል። ብዙም እንትን አላለም። በደንብ አላሸጉትም። ታውቃላችሁ አይደል? አንዳንዴ ፖስታ ቤት ሲላክ እንቃ በጣም ተጠቅሎ ተመን ብሎ እንደሚመጣ ቃለሁ። ይሄኛው ግን እንደዛ አይደለም። ለማንኛውም እኔ ማለት የፈለግኩት ማለት ነው 10 ቀን አልሞላውም። ይሄ በፖስታ ቤት ከተላከልኝ 10 ቀን አልሞላውም። ትንሽ ሰዓት ፈጅቶባታል። በእርግጥ እዛ ወረፋ መጠበቅ ምናምን ይኖራል። ይሻላል። አንደኛ የሄደችው ፖስታ ቤት ነው፣ ልታስገባ ነው በስነ ስርዓቱ። እኔም እቃዬ ደርሰኛል። ብዙን ጊዜ ሞክረናል። በኪሎ 10 ዶላር ከፍለን የሚያመጡልኝ ነበሩ። በዚህ አጋጣሚ ጆርጅ ካርጎ ንጹህ በርበሬ፣ ምርጥ የኢትዮጵያ በርበሬ ያለው፣ ምርጥ ከሚባለው በላይ ማለት ነው። ቆንጆ በርበሬ ነው። እኔ በቃ ቆንጆ ነው ካልኳችሁ መግዛት አለባችሁ ማለት ነው። መቼም እንግዲህ ያው እኛ እናቶች እናውቀዋለን ማለት ነው። የበርበሬው ሽታ፣ ጣዕሙን፣ ቅመሙን ማለት ነው። እና ማለት ነው እሱ ጋርም ቆንጆ በርበሬ ያለው፣ ግን እኔ እስኪ ቆይ እንላክ ለሙከራ እየከፈልንበት በየወሩ ለምንድን ነው ወርቅነሽ በዛ ማንልክልሽ እንላክልሽ አለችኝ ልጄ። እንላክልሽ ለሙከራ ትንሽ ነገር እንላክ አለችኝ። እሺ አልኳት፣ ላከችልኝ። በ10 ቀን ሳይሞላው ደረሰኝ ማለት ነው። 10 ቀን ሳይሞላው ደረሰኝ። በዚህ አጋጣሚ መላክ የምትፈልጉ ሰዎች ካላችሁ ማለት ነው እና ምንም ነገር አንፈልግም። በ10 ቀን ውስጥ ቶሎ ያላችሁበት አድራሻችሁን ሁሉን ነገር ለቤተሰቦቻችሁ ትሰጣላችሁ። ቤተሰቦቻችሁ ቀን ትቀጥራላችሁ፣ ልጄን የምታገኙበትን ቀን ማለት ነው። ቤተሰቦቻችሁ ናቸው ሄደው የኪሎ ከፍለው አሳሽገው ምን ብለው፣ እሷ እዛ ግዴታ የምታስፈልገው ቁልፍና እንትኑ እሷ ስለሆነች ዋናዋ እሷ መኖር አለባት ማለት ነው። ይላኩላችሁ ይላኩላችሁ። በዚህ አጋጣሚ የምትፈልጉ ካላችሁ በውስጥ መስመር አናግሩኝ። Messenger ላይም WhatsApp ያላችሁ WhatsApp አናግሩኝ፣ ይላክላችኋል። ምንም ነገር እኔ አልፈልግም፣ ግን ማለት ነው እኔ ደስ አለኝ። ተቸግሬ በርበሬ ምን ያህል እንደተቸገርኩ፣ ምን ያህል ጨነኩኝ። ሽሮ ለፍስለታ እንግዲህ ዛሬ ከገባ 12 ቀኑ ነው። እነሱ የላኩልኝ ሮብ ነው። 8 ቀን 7 ቀን ቢሆነው ነው ማለት ነው። በሳምንቱ ነው የደረሰኝ። እዚህ ከመጣ ትናንትና ጠዋት ደወሉልን፣ ዛሬ ደረሰ ማለት ነው። እዚህ ያለው ክፍያ ትንሽዬ ናት፣ 35 ብር ነች። ይህን ያህልም አይደለም ክፍያው፣ ከባድ አይደለም። እና በዚህ አጋጣሚ በኪሎ ከማስመጣትን ትንሽ አልመቻላችሁ በፖስታ ቤት ቤሩት ፖስታ ቤትም ይሰራል ማለት ነው። ቤሩት ነው፣ ከኢትዮጵያ ቤሩት ይሰራል። አንዳንዴ በረራ የለንም ሊሏችሁ ይችላሉ። እንደ እድላችሁ ነው። በነገራችን ላይ በረራ በሚኖር ጊዜ ብለው ያው ፓስፖርት ምናምን ይታደስበታል አይደለ? ደውላችሁ መጠየቅ ትችላላችሁ። አሁን በዚህ ቀን በዚህ ሰሞን ይኖራል ብለው ራሳቸው ይነግሯችኋል ማለት ነው። ያው ግዴታ እዛ እኛ ሳጥን ስላለን ደውለን ጠይቀን ነው። ሌላ ቦታም ሌላ ቦታም ሌላ ቦታም የትም የትም ያላችሁ መላክ እንዲልኩላችሁ ቤተሰቦቻችሁ የምትፈልጉ ቁልፍና ጊዜያችንን እኛ እንትን እንላለን ማለት ነው። ምንም ችግር የለም፣ እንተጋገዛለን። ይህ መተጋገዝ ነው። በአስቸኳይ እቃችሁ ይደርስላችኋል ለማለት እፈልጋለሁኝ። እንግዲህ የሚላኩላችሁ ሰዎች ካሉ በሌላ እንደዚህ በእኛ አሁን ሳጥን ስላለን ቋሚ እዛ ቤት ደንበኛ ፖስታ ቤት ስለሆነ ብዙ ነገሮችን እንትን ልንል እንችላለን። ያው እድሉ ሊሰጥ ይችላል ብዬ አስባለሁ። እና ስለዚህ ደርሶኛል፣ በርበሬና ሽሮ ደርሶኛል። ሌላ ነገር ምን እንዳለው አላውቅም። እኔም መክፈት አልችልም፣ ነግሬያቸዋለሁ። ተቀበልኩኝ፣ መክፈት አልችልም። ቢጎሳቆልም እዚህ ጋር አሁን እኔ የኢትዮጵያን ፖስታ ቤት ነው የምወቅሰው፣ ያሉትን ነው የምወቅሰው። ወይኔ የበርበሬው ሽታ! እማዬ ናት በርበሬ ላከችልኝ። እማዬ ናት የላከችልኝ በርበሬ ደረሰኝ ማለት ነው። ጠዋት ሆያ ሆዬ ብያቸዋለሁ፣ ግን ለቡሄ ደረሰ፣ ለኪዳነ ምሕረት ደረሰኝ ማለት ነው። በርበሬው መሞከራችን አይከፋም፣ ይከፈላል። ግን ገንዘብ ምንድን ነው? እኔ እየተቸገርኩኝ ብዙም አይደለም። ኪሎ 1 ኪሎ 1000 ምናምን ብር ነው በኢትዮጵያ ብር፣ 1000 ምናምን አላውቅም። እዚህ ጋር ግን ብዙ የተጻፉ ነገሮች አሉ፣ ደረሰኞች የምን እንደሆነ ብቻ ስላላወኩኝ ነው። ልጄ ምን ያህል ከፈልሽ ብዬ ስላት 5000 ብር ነው የተከፈለው። ለምን እንደሆነ አላውቅም። 5000 ብር የከፈለችበት ምክንያት ምን ያህል ኪሎ እንደሆነም አላውቅም፣ ምን እንዳለበትም አላውቅም። እኔ የማውቀው ሽሮ በርበሬ ነው። ሳየው ግን ከበድ ትንሽዬ ከበድ ይላል። ምን እንደላኩልኝ አላውቅም ማለት ነው። እና ውድና የተከበራችሁ ቤተሰቦቼ ማለት ነው እና ይሽታል እንደዚህ በኪሎ ወዲያ ወዲህ ልጆች ብዙ ጊዜ ሞክሬያለሁ። ልጆች እናሰቃይቻለሁ። እንደገና ከዛ መጥቶ ማለት ነው እኔ ከዛ መጥቶ 5 ኪሎ 5 ኪሎ 50 ዶላር ከፍዬ እንደገና የማምጫ ደግሞ እዚህ ለ5 ኪሎ ደግሞ 25 ዶላር 75 ዶላር ከፍያለሁ። 75 ዶላር ማለት ነው። እዚህ ላይ ያፈሰስኩት ገንዘብ ግን ይሄን ያህል አይሆንም ማለት ነው። እንደው እየቀነስኩ እንኳን በአንድ ወር 3 ኪሎ በአንድ ወር 2 ኪሎ እንኳን ባስመጣ ማለት ነው 50 ዶላር በኢትዮጵያ ምንድን ነው? 75 ዶላር በኢትዮጵያ ምንድን ነው? በዛ ላይ ብር አንኳኩቶ ቤቴ ድረስ ልጄ ሄዳ የምትልክልኝም ደግሞ ራሷ እንትን ብላ ማለት ነው። ይሄ እንዴት ነው? እረፍት ትወስዳለች ስራዋን። በእርግጥ ቀን ሊያቆይ ይችላል፣ ስራ ያዘገያታል። ስራ ግማሽ ቀን ስራ ያው off ነው፣ እረፍት ወስዳ ነው እንጂ እንደዚህ አይመችም። ቢሆንም ግን ማለት ነው እዚህ ጋር እኔ እዚህ ጋር ያለውንና ሲመጣ ምን ሲል እዛ ሲሰጡ የታክሲ ይዞ ይዞ ውይ በስመ አብ በጣም መሮኝ ነው። በነገራችን ላይ እኔ እንኳን አስቤ አይደለም፣ ዘንድሮ ነው ለዩቱብ ሲባል የወጣው እንትን ፒ መላኪያ ፖስታ ሳጥን የገዛ ነው እና ማቋረጥ የለብንም፣ እንከፍላለን። እስከ ጊዜው ድረስ እከፍልበታለሁ። ወደፊት ደግሞ እሱ ላይ የመስራት እቅድ ይኖረኛል ማለት ነው። ወደፊት ጊዜ ካለ ከተስተካከለ ወደፊት በሱም በሳጥኑ መስራት እቅድ ስላለኝ አንዳንድ ነገሮችን ካሁኑ እስኪ በራሴ ልለማመድ ብዬ ከአሁን ወዲያ የምን በርበሬ ሽሮ መቸገር፣ የምን መቸገር፣ እውነት በጣም ተቸግሬ ነበረ። መጣልኝ የኢትዮጵያ ፖስታ ቤት በጣም አመሰግናለሁ ማለት ነው። እንግዲህ ምን ልበላችሁ፣ ቢጎሳቆልም ምን ቢልም ደርሶኛል። እቃዬ አልተከፈተም፣ ስከፍተው ደስ ይለኛል። እዚህ ውስጥ ማለት ነው የሆነ ነገር አለ ብቻ ማለት ነው። የሆነ surprise አለ ወይ ለእኔ ወይ ለሴትየዋ። እኔ በርበሬና ሽሮ ነው፣ ወይ ለሴትየዋ ደግሞ ያደረጉት ነገር ይኖራል። ልጆቼ ጎበዞች ናቸው። በነገራችን ላይ የተወሰነ እንትን ማለት ይወዳሉ። እኔ ሳልላቸው ማለት ነው። እኔ ሳልላቸው የሆነ surprise ነገር ያደርጋሉ ማለት ነው። በዚህ አጋጣሚ ደግሞ ያው እንግዲህ እንደው በቃ ምን ልበላችሁ፣ በርበሬዬ በመምጣቷ ሽሮዬ በመምጣቷ ተደስቻለሁ። በሚቀጥለው ወር ደግሞ ማለት ነው የጤፍ ዱቄት፣ የአጥሚት ዱቄት፣ የገንፎ ዱቄት ከፈለኩኝ ይመጣል ማለት ነው። አሁን እንግዲህ እኔ እያሰብኳት ያለሁት እዚህ 75 ዶላር ለ5 ኪሎ 75 ዶላር የከፈልኳትን ነው በኢትዮጵያ መንዝሬ እዛ ጋር በኪሎ የምከፍለው፣ የልጆችን ጊዜ የምቆጥብበት፣ እዚህ ሲመጣ እዛና እዚህ ሴትዬን ማላንኳኳበት፣ በራ ጮሆ መጥቶ እዚህ ጋር ደርሻለሁ። ምንም ማለት አይደለችም። 35 ብር የዚህ ሀገር ነው የጠየቀን። ሌላ ጊዜም ሲመጡ ደግሞ እንትን እንድንላቸው 50 ብር ስጭ አለችኝ። 50 ብር ሰጠሁት ማለት ነው። እና ለማንኛውም ማለት ነው እንደዚህ እቃ እንዲላክላችሁ የምትፈልጉ ሰዎች አለን ማለት ነው። አለን ማለት ነው። እቃ እንዲላክላችሁ ቤተሰቦቻችሁ እንዲልኩላችሁ ከፈለጋችሁ የልጄን አድራሻ እሰጣችኋለሁ። በልጄ በኩል እሷ ትልክላችኋል። እሷ አብራቸው ሆና ግዴታ እሷ መኖር አለባት፣ መፈረም አለባት። አንዳንድ ነገሮች በእሷ ስም ነው። እነሱ ሂሳባቸውን ይከፍላሉ። የሚሰጥ ቁጥር አለ። ያው የተወሰነ ይላክላችኋል ማለት ነው። በ7 ቀን በ10 ቀን ቤታችሁ ከች፣ ገንዘባችሁ ይጨነቅ። እውነት አንዳንዴ ሳስበው ለፍተን ለፍተንም እንዲህ በጣም ነው የምጨነቀው የነበረው። እንዲህ ዘንድሮ እንደው ይሄን ነገር መስራቴ ማለት ነው፣ ይሄ ዩቱብ መስራቴ የጠቀመኝ ነገር ይሄን እንደዚህ እንኳን እንደ ልቤ ዕቃዬን እንኳን ኖሮኝ እንኳን ባለችኝ አቅም እንዲላክልኝ 1 ኪሎ ቢላክልኝ በር ድረስ አንኳኩቶ በ10 ቀን ከመጣ ምንድን ነው? ያም 10 ቀን ይሄም 10 ቀን ነው የሚፈጀው። እዚህ ጋም በዶላር ከፍዬ ነው፣ እንደገና እዚህ ድረስ የሚያመጡበትን የታክሲ ከፍዬ ነው። ነይ እንሂድና አምጪ ማለት አልችልም። ሲመጣ ደግሞ እንደገና በጣም አስቸጋሪ ነው። ከየት መጣ፣ ማጋ ነው፣ ማን ነው፣ በጣም ከባድ ነው። የፖሊስ ጥያቄ አለው። ስለዚህ ያለምንም ጭቅጭቅ ዘና ፈታ ቤታችን ድረስ ከች ኢትዮጵያ ፖስታ ቤት ማለት ነው። የፈለጋችሁን ነገር ማላክ ትችላላችሁ። በነገራችን ላይ ማር ሁላ ይቻላል ይመስለኛል። አንዳንድ ነገሮች እነሱ ቅቤ ቅባት ነገር ነው መሰለኝ የማይቻለው። እንደዚህ እንደዚህ አይነት ነገር እንላክልሽ ወይ ብለውኛል። አሁን ለሙከራ አንፈልግም ምናልባት ብዬ ነው። በዚህ አጋጣሚ በነገራችን ላይ ዩቱብም ራሱ PIN የላከልን በቶሎ ነበረ ማለት ነው። ልክላችኋለሁ ብሎን ከከፈተልን በ15 ቀን በ20 ቀን ውስጥ ነበረ ቶሎ የላከው። እኛ ቶሎ ሄደን ያለማምጣት ነው እንጂ እና ጠቀመኝ እላችኋለሁ። ሳጥን መክፈቴ በጣም ጠቀመኝ። በጣም ሳልቸገር እንክፈተው እንደ ይሄን ነገር። አይ እሷ ስትመጣ ይሻላል። እሷ ስትመጣ ደስ እንዲላት በእምነት እንደተቀበለ ማለት ነው። ደስ ይላቸዋል። አንዳንድ ነገር እነሱ ሲያዩት፣ እነሱ ሲከፍቱት፣ እነሱ እንትን ሲሉት በጣም ነው ደስ የሚላቸው። ያው እንግዲህ ሽታው በርበሬው አውዶኛል። የማዬ በርበሬ በስማም በስማም፣ ሽሮም ሚጥሚጣም ልኬልሻለሁ ብላኛለች። እንግዲህ ሚጥሚጣም ሽሮም በርበሬም ነው። በርበሬና ሽሮ የምትፈልጉ ካላችሁ ደግሞ በዚህ በአካባቢ ያላችሁ፣ ምናልባት ቤሩት ያላችሁ በርበሬ ሽሮ የምትፈልጉ እንካፈላለን። ምንም ችግር የለም። እዚህ ቪዲዮ ስር comment አስቀምጡ እና ማለት ነው እሰጣችኋለሁ። ለእንቁጣጣሽ ዶሮ የምትሰሩበት እሰጣችኋለሁ። እሺ እንካፈላለን። 1 ኪሎ ነው የመጣልኝ። ከዛው ላይ እንካፈላለን። ለሺ ይበቃል። 1 ኪሎ ለእኛ ለሁላችንም ይበቃል ማለት ነው። ውድና የተከበራችሁ የምስራቅ ልኖር ልጆች የቤተሰቦች፣ ብዙውን ጊዜ ቤሩት ላይ አንዳንዴ ፖስታ ቤት ቤሩት ይዘጋል። ከአንዴም ሁለቴ አምና ጠይቄ ነበረ፣ አልቻልኩም ነበረ። ዘንድሮ ግን መላክ ይቻላልና ይኸው በ7 ቀን ባልሞላ ከአዲስ አበባ ቤሩት ከች ብሎልኛል። እቃዬ ተጠቀሙ እላለሁ። እንዲላክላችሁ የምትፈልጉ እዚህ ቪዲዮ ስር comment አስቀምጡልኝ።
በውስጥ መስመር የምታውቁኝ በውስጥ መስመር አውሩኝ፣ የማታውቁኝ ቤሩት ያላችሁ እዚህ ስር comment አስቀምጡልኝ። እኔ ምንም ችግር የለም፣ ከኔ ጋር የሚያነካካን የሚያንትን የሚለን የለም። ያው ከልጄ ጋር ቢሆን ልጄ አንድ ቀን ለእናንተ መስዋዕት ማድረግ አይቀታትም። ግማሽ ቀን እረፍት ትወስድና፣ ያው ስራ ታውቃላችሁ፣ ግማሽ ቀን እረፍት ወስዳ እቃችሁን ቤተሰቦቻችሁ ያለችበት ቦታ ሄደው ፖስታ ቤቱ ያው ትነግራችኋለች። እዛ ሄዳችሁ ማለት ነው አብራችሁ ትልካላችሁ። እቃችሁ ከች በክርኮንች ነው፣ በቃ ምን ልበላችሁ፣ ኳከች በክርኮንች ብሎ ይደርስላችኋል። ብዙ ነገር ማስላክ ትችላላችሁ፣ ወጪውን እናንተ ከቻላችሁት ማለት ነው። እኛ ምንም የምንፈልገው ነገር የለም ከእናንተ። እንዴት ነው በቃ ደስ ይላል እንደዚህ አይነት ነገር። ምናልባት እኔ የተቸገርኩትን ያህል፣ ብዙ የጠየቅኩትን ያህል፣ ዘንድሮ ግን ይቺ ሳጥን ስላለች ብቻ ፈቃድ አግኝቼ እንደዚህ ስለተላከልኝ እንጂ እኔ በጣም ነው ፖስታ ቤት የምጠይቀው የነበረው። እና እኔን ስላገዘኝ እናንተን በዚህ አጋጣሚ ልታገኙበት ይችላል፣ ሊጠቅማችሁ ይችላል። ምናልባት እንደኔ እኔ በልቤ ላይ ያለውን ችግሬን ምን ያህል እንደተቸገርኩና አሁን ምን ያህል ደስ እንዳለኝ፣ በቃ ቋሚ በቸገረኝ ጊዜ ኧረ በእናታችሁ ኧረ ላኩልኝ፣ እኔ እንደው በቃ ሽሮ በርበሬም የለኝም ላኩልኝ፣ ይልኩልኛል። በቃ እንዴ በስማም በጣም ነበረ የምንጨነቀው። እና ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች ይሄን ይመስላል። እንግዲህ እቃዬ በፖስታ ቤት የተላከልኝ እቃዬ ደርሶኛል። እናንተም ደግሞ የምትፈልጉ ከሆነ እንትን በሉ። ከቻልኩኝ በኋላ ሲፈታ አሳያችኋለሁ። አሁን ግን በእምነት እንደተሞሸረ ለሴትዬ ይጠብቃል ማለት ነው። የበርበሬው ሽታ ቤቱን ውርድ አድርጎታል፣ በቃ ሳይከፈት ማለት ነው። Like ማድረጋችሁን share ማድረጋችሁን አትርሱ። ኢትዮጵያ ለዘላለም ትኑር። Comment ስር የምትፈልጉት ነገር ካለ comment ስር አስቀምጡልኝ። በዚህ አጋጣሚ እንተጋገዛለን። ምንም ማለት አይደለም። ለራሴም እንዲሁ የምከፍልበት ሳጥን ስለሆነ እናንተን የሚያግዛችሁ የሚረዳችሁ ከሆነ አናግሩኝ ማለት ነው። ከዛ ያለውን ነገር ከልጄ ጋር እንትን ትላላችሁ፣ ትጨርሱታላችሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ኢትዮጵያ ለዘላለም ትኑር። በመልካምነት በፍቅር በሰላም ይችን አመት ጨርሰን አዲስ አመትን ሰላም የሚሆንበት ደህና ደረጃ የምንደርስበት ያድርግልን። ኢትዮጵያ ለዘላለም ትኑር። ለሀገራችን ሰላም፣ ፍቅር፣ አንድነትን ለእኛ መተሳሰብ፣ መዋደድን ያድለን። በርበሬ የሚፈልግ ካለ እንግዲህ ማለት ነው ሲሰጣችሁ ለአንድ ዶሮ መስሪያ በሻይ ብርጭቆ በትንሹ፣ ደግሞ በዚህ ሀገር ያለው ይሄ ትልቁ አይደለም፣ በትንሹ በሻይ ብርጭቆ እሰጣችኋለሁ ዶሮ መስሪያ ማለት ነው። Comment አስቀምጡልኝ። እንግዲህ ናጊን ይዤ ዞር ዞር walk ስናደርግ ታገኙናላችሁ፣ እሰጣችኋለሁ። ምንም ችግር የለም። ተፈሪ ይሙት ይበቃናል ማለት ነው። ለምን እኔ አሁን እዚህ ጋር የዛሬ 15 ቀንም ደግሞ እናስልካለን ማለት ነው። ይህ እናንተ ደግሞ ሲላክላችሁ ትሰጡኛላችሁ። ደህና ሁኑ።